በመጀመሪያ አመሰግናለሁ። ስሜ ማህሌት መልኬ ይባላል። የ11ኛ ክፍል ተማሪ ነኝ። የመጣሁት ከባህር ዳር ዩኒቨርሲቲ STEM Incubation Center ነው። ዛሬ ይዤ የመጣሁት antibacterial activity Withania somnifera ይባላል። Scientific name ኡ የ plant ኣችን በአማርኛ ስም ጊዜዋ ተብሎ ይጠራል። ብዙ ሰው ስሙን ስንጠራ አያውቅም ወይም ይደናገራል። ጊዜዋ ማለት በተለምዶ ብዙ ጊዜ ለታይፎይድ ህመም፣ ለሆድ ህመም፣ chest pain ሲኖር፣ ጉንፋን ሲይዘን ለ evil eye የምንጠቀም በጣም ፍቱን መድኃኒት ነው። ማለት ብዙ ሰው አያውቀውም እና አሁን ስንነሳሳ በዚህ plant ላይ ለመስራት መጀመሪያ ያለውን እዚህ plant ላይ research ሰራን እና ምን አይነት ጥቅም እንዳለው ነው realize ለማድረግ የሞከርነው። Indian በጣም የሚጠቀሙበት adaptogen ነው፣ ማለት stress ሲይዘን ሰውነታችን stress ኡን ተቋቁሞ እንዲያልፍ ማድረግ የሚችል፣ ለሰውነታችን energy ን የሚሰጥ፣ ለብዙ በሽታዎች cure እና treat ማድረግ የሚችል፣ ውስጡ ብዙ secondary metabolites ያለው plant እንደሆነ አጠናን። ስለዚህ አገራችን ደግሞ ይሄ herb ካላት ለምን ከ traditional ውጪ ደግሞ በደንብ ቅድም ጓደኛዬ እንደገለጸችው አሁን WHO ባወጣው ጥናት መሰረት በጣም በከፍተኛ ሁኔታውን ዓለማችን እያስቸገረ ካለን የምግብ እጥረት፣ እንደገና ደግሞ እንደዚህ አዳዲስ ህመሞች፣ ለምሳሌ እነ tuberculosis ማንሳት እንችላለን። በ food poison የሚመጡ ህመሞች ለአንቲባዮቲክ በጣም resistive እየሆኑ የ antibiotic apply ብናደርግ ሰውነታችን ማዳን ወደማይችልበት ደረጃ እየደረስን ስለሆነ herbal medicine ላይ መስራት ያስፈልጋል። አዳዲስ መድኃኒቶችን discover ማድረግ ያስፈልጋል። ስለዚህ እኛ ደግሞ Withania somnifera ወይም ጊዜዋን ተመራጭ አድርገን አግኝተነዋል ማለት ነው፣ traditionally ከምንጠቀመው ተነስተን። ስለዚህ ምንድነው ያደረግነው? ቅጠሉን ነው እኛ ለመስራት የተጠቀምነው። ምክንያቱም አንደኛ easy ነው የሚሆንልን በቀላሉ access ለማድረግ፣ ሲቀጥል ብዙ secondary metabolite ወይም active ingredients ውስጡ አሉት። ከዛ ተነስተን ነው እንግዲህ ለመስራት የጀመርነው። ስለዚህ መጀመሪያው ቅጠሉን ነው እንግዲህ አጥበን በጥላ ውስጥ አደረቅነው። በጥላ ውስጥ ያደረቅንበት ምክንያት ያው ውስጥ ያሉት ingredient ኦች ፀሐይ ላይ ብናደርቃቸው ሊተኑብን ስለሚችሉ ማለት ነው። ስለዚህ እናጣለን ውስጥ ያለውን ጥቅም። ከዛ በ fine grinder grind ካደረግን በኋላ fine powder ሲሆንልን በ methanol ነው dissolve ያደረግነው። Maceration method ይባላል። Extract ኣችንን ለማግኘት የተጠቀምነው method። Methanol የተጠቀምንበት ምክንያት universal የሆነ solvent ነው። በቀላሉ ውስጥ ያሉትን active compound ኦች ለማውጣት ያግዘናል ማለት ነው። ከዛ በኋላ extract ኣችንን ካገኘን በኋላ ያው methanol ኡ dissolve አደረግን። ከዚህ በኋላ methanol አያስፈልገንም። ስለዚህ የተጠቀምነው methanol መውጣት አለበት። ለዛ rotary evaporator የተባለ ማሽን ተጠቅመን methanol ኡን አስወገድን ማለት ነው። ከዛ በኋላ ያው እንግዲህ እኛ antibacterial activity ነው ለመስራት የሞከርነው እንጂ በውስጡ antimicrobial፣ antifungal፣ antibacterial፣ antioxidant የሆነ ባህሪ አለው። ከዛ ውስጥ እንግዲህ antibacterial የሆነውን activity ውን ብቻ test ያደረግነው ማለት ነው። ስለዚህ መጀመሪያ ያው ባክቴሪያዎቻችን ከአማራ Public Health Institution ካመጣን በኋላ ማሳደግ ነው የጀመርነው። Culture እዚህ ጋር እንደምታዩት ዲስኮቹ ላይ፣ ክብ ክቦቹ ላይ ባክቴሪያዎቻችንን ዘራን። Streak method በሚባል በእንደዚህ አይነት method ማለት ነው። እዚህ ጋር በእንደዚህ አይነት way ከዘራን በኋላ፣ ባክቴሪያዎቻችን ከዘራን በኋላ ዲስክ የሚባሉ paper ኦች አሉ። እነሱም paper ኦች 2.5፣ 5፣ 10 እና 20 ሚሊግራም concentration አዘጋጀን መድኃኒታችን ከ extract ኣችን ማለት ነው። ከዛ በኋላ እነዚህን ወረቀቶች extract ውስጥ ነው የከተትነው፣ immerse እንዲያደርጉልን ማለት ወደ ውስጥ እንዲመጡልን ማለት ነው። ከዛ በኋላ ባክቴሪያችን ላይ እዛ ጋር ክብ ክቦቹን እንደምታዩት ቁጭ ቁጭ አደረግናቸው። ከዛ በኋላ እንግዲህ inhibition zone ሰጡን ወይም clear zone ሰጡን ማለት ነው። ከዛ በኋላ effective የሆነው እንግዲህ መድኃኒታችንን ስንለካ inhibition zone ወደ 16፣ ወደ 14 ሚሊሜትር inhibition zone አግኝተናል በ Klebsiella pneumoniae በተባለ። ያው ቅድም ጓደኛዬ እንደገለጸችው በአራት ባክቴሪያ ነው እኛም የሰራነው። Klebsiella pneumoniae፣ E. coli፣ Staphylococcus aureus እና Staphylococcus epidermidis ይባላሉ። የኛ መድኃኒት በዋናነት Klebsiella pneumoniae ላይ ሰርቷል። ከዛ S. epidermidis ላይ ሰርቷል። E. coli እና መጨረሻ Staphylococcus aureus ላይ ሰርቷል ማለት ነው። ይህን ካልኩ በኋላ MIC እና MIBC test ሰርተናል። መድኃኒታችን በምን ያህል concentration ሙሉ ለሙሉ ባክቴሪያን መግደል ይችላል የሚለውን ማለት ነው። ያው እሱን 60 ሚሊግራም አግኝተናል ማለት ነው። ያን ከሰራን በኋላ እንግዲህ እኛ effectiveness ኡን result ኣችን ላይ ጽፈናል። Effective ሆኖ አግኝተናል። ግን ቢሆንም ከዚህ በኋላ መሰራት ያለባቸው ስራዎች አሉ። Qualitative and quantitative test ያስፈልገዋል። መድኃኒታችን still crude extract ነው፣ በደንብ የተጣራ አይደለም። ውስጥ ያሉት ኬሚካሎች በደንብ ተጣርተው እነዚህ እነዚህ ኬሚካሎች ናቸው ይሄን therapeutic የሆነ activity እንዲኖር ያደረጉት ተብሎ በስርዓት መቀመጥ ያለበት። Of course ከዚህ በኋላ further የሆነ experiment አድርገን እንሰራለን ማለት ነው። አመሰግናለሁ።